ሰላም ሰላም፣ ድንቅ የሀገሬ ወጣቶች እንዴት አላችሁ? ዛሬ በአማራ ክልል አንጎለላ ወረዳ ሰሜን ሸዋ ውስጥ የምትገኝ አንድ ቦታ ነች። እዛ ነው የምገኘው። አንድ dairy farm እየጎበኘሁኝ ነበረ። እዚህ dairy farm ውስጥ ዘመናዊ በሆነ ቴክኖሎጂ መኖ ያመርታሉ። ያን የመኖ ቴክኖሎጂ ላሳያችሁ ነው የመጣሁት። እዚህ አጠገቤ ዶክተር ኢሳያስ አለ። ስለዚህ ቴክኖሎጂ በደንብ አድርጎ ያስረዳናል። እንዴት አለ ዶክተር ኢሳያስ?
Hi hi።
እንዴት ነህ?
ዛሬ የምናሳያችሁ በጠባብ መሬት ላይ በተለይም የእንስሳት እርባታ ለምትሰሩ ጓዶቻችን የሚጠቅም ቴክኖሎጂ ነው። ይሄ በማሽን ደረጃ ሲሰራ ኢትዮጵያ ውስጥ ምናልባትም የመጀመሪያው ነው ብለን እናስባለን። ሌላ ሰው ጋር ከሌለ ማለት ነው። ከአፈር ውጪ የመኖ ሰብልን ማምረት የሚያስችል እንደዚሁም ምርታማነትን ሊያሳድግ የሚችል አንድ ቴክኖሎጂ እኛ farm ላይ አለ። እሱን እናሳያችኋለን ውስጡ ማለት ነው።
Okay.
So ይሄ የምታዩት ኮንቴነር እንደምታዩት የሙቀት መጠኑ፣ የውሃ መጠኑ፣ የ light መጠኑ ተመጥኖ ዘር ለማብቀል ተብሎ የተዘጋጀ ነው። እንደምታዩት ለጊዜው ገብስ ነው የምንጠቀመው። ይሄ ከተዘራ ሁለተኛ ቀኑ ላይ ያለ ገብስ ነው። በ5 እጥፍ የ production ጭማሪ ይኖረዋል። ልክ በየ6 ቀኑ ነው የሚሰበስበው። በጠቅላላ በቀን 72 ትሪ አካባቢ harvest የተደረገ ወደ ከብቶቹ መውሰድ እንችላለን ማለት ነው። ስለዚህ ጠቅላላ 500 በላይ ትሪዎች ይኖሩታል። በየአንዳንድ ቀኑ seed ይገባል። ከዛ በየ next day harvest የተደረገ 6 ቀን ማሽን ውስጥ ይቆያል። ከዛ ይበቅላል። ለከብቶች በጣም ተመጣጣኝ የሆነ የአረንጓዴ fodder አቅርቦት እንዲኖር ያስችላል ማለት ነው።
So በቀን ምን ያህል ኪሎ ትሰጡታላችሁ? ምን ያህል ኪሎ harvest ታደርጋላችሁ?
አሁን እኛ ጋር የምንሰራው system በየቀኑ 72 ትሪ ለማውጣት ነው። ስለዚህ አንዷ ትሪ 0.8 ኪሎ ግራም አካባቢ ዘር ትወስዳለች። በኋላ ከ6 ቀን በኋላ አድጎ ሲወጣ ከ5 ኪሎ በላይ የሆነ አረንጓዴ fodder ይኖረዋል።
Okay. So በየቀኑ ለከብቶቻችሁ ከ3.5 ኩንታል በላይ ከዚህ መኖ ትወስዳላችሁ ማለት ነው።
አረንጓዴ ነው።
Okay. So irrigation system ኡም እዚህ ውስጥ ነው ያለው ማለት ነው።
ውሃ በየ2 ሰዓቱ automatic system ነው። በየ2 ሰዓቱ ያጠጣል። የፀሐይ ብርሃን የሚተካ light ውስጡ አለ። Temperature ዘር ለማብቀል የሚበቃ temperature ተደርጎ የተዘጋጀለት ነው። Automatic system ነው። Just ውሃ እንዲገባበት ብቻ ነው እኛ የምናደርገው። ከዛ ውጪ ስናስገባ ዘሩ ፈንገስ እንዳይኖረው በ hydrogen peroxide ወይም chlorine based disinfectant ታጥቦ ነው soak የሚደረገው። ምንም አይነት contamination እንዳይኖር ጥንቃቄ ይደረግበታል።
መልካም፣ thank you so much ዶክተር ኢሳያስ፣ ስለሰጠን ማብራሪያ እጅግ አድርገን አመሰግናለሁ።